ይሆናል። ውስጣችሁ ላይ ጥያቄ እንዲፈጥርባችሁ አልፈልግም። ለእያንዳንዱ ጥያቄዎቻችሁ መልስ ስለምታገኙ ሁላችሁም ይህንን ቪዲዮ እስከ መጨረሻው እንድታዩት እፈልጋለሁኝ ማለት ነው ቤተሰቦቼ። እና ከመጀመሪያው ጀምርላችሁ፣ ያው የመጣሁበትን ምክንያት አብዛኛዎቻችሁ ታውቁታላችሁ ብዬ አስባለሁኝ። ለማታውቁት ደግሞ እንግዲህ አንዳንድ ጊዜ አየር ቀይሮ ስራ መስራት፣ ከሌላ ማህበረሰብ ጋር መገናኘት አእምሮን ማደስም ይሆናል ብዬ አስባለሁኝ። እና እዛ እያለሁኝ፣ ኢትዮጵያ እያለሁኝ ብዙ ነገሮችን እያበላሸው ነው ብዬ ስለተሰማኝ ነው። ብዙ ሰዎችንም እየጎዳው ነው። በእኔ ምክንያት ደግሞ ማንም እንዲጎዳ አልፈልግም። የምሬ ስነግራችሁ ሁሉም ሰው ደስተኛ እንዲሆን እንጂ የምፈልገው እኔ ማንም ሰው በእኔ ምክንያት የሆነ ነገር ውስጥ እንዲገባ ስለማልፈልግ እዛ ብቆይ ብዙ ነገሮች ማበላሽ አይነት ስሜት እየተሰማኝ ስለሆነ ነው ይህንን ምርጫ የመረጥኩት። ያው አብዛኛዎቻችሁ ደግሞ ምርጫዬን አልወደዳችሁትም፣ ከግማሽ ግማሽ percent ኡ ደግሞ ወዳችሁታል። አንዳንድ ጊዜ ወዶ ከሀገሩ የሚወጣ ሰው የለምና ብቻ ደስ ብሎኛል በመውጣቴ። ከዛም ባለፈ ደግሞ more ደስ ያለኝ ማለት ነው ቤተሰቦቼ፣ ሁሉ ነገር እንዴት ነው በአንድ ጊዜ ነው ስክትክት ያለልኝ። ብዙ ሰው ተሰቃይቶ ምናምን ምናምን ነው እንደዚህ አይነት መስመር የሚይዘው ማለት ነው። እኔ ግን ምንም ሳልሰቃይ ምንም ሳልደክም እግዚአብሔር ሰዎችን አዘጋጀልኝ፣ ሰዎችን ሰጠኝ። ከዛ ወደምፈልገው መስመር ገባሁኝ። አሁን እግዚአብሔር ካለ ደግሞ በቅርቡ ስራ የምጀምር ይሆናል። የምሰራውንም ስራ እያንዳንዱ ነገር የማሳያችሁ ነው የሚሆነው። ምንም ነገር አያመልጣችሁም። ከዚህ በኋላ የምወጣበትን፣ የምገባበትን፣ ዶርሜን፣ እያንዳንዱ ነገሮች ለእናንተ የማሳይ ይሆናል ማለት ነው። Family ዎቼ፣ እየሰራሁኝ በዛው ደግሞ ጎን ለጎን ካምፓስም የመግባት እቅድ አለኝ። ያው የተሻለ እውቀት ያስፈልጋል እዚህ ሀገር ላይ ስትኖሩ፣ አሁን ካለንበት more የተሻለ ማለት ነው። እና ይህንን ነገሮችንም አስቤያለሁ። በእርግጠኝነት እናንተም ባሰብኩት ሀሳብ እንደምትስማሙ አልጠራጠርም። ያው ይደብራል፣ ይከፋል፣ ብቸኝነት ያለው ነገር ትንሽ ይደብራል። ግን ደግሞ ምንም ማድረግ አይቻልም። ከጎኔ ደግሞ ብሩክም ስላለ አሁን ላይ ምንም የሚደብረኝ ነገር የለም። እውነት ለመናገር ግን ደግሞ ብቻዬ ቢሆን እንዳሉትም ትንሽ ሊደብረኝ ይችል ነበረ። እስክላመደው ድረስ ምግባቸውን፣ አኗኗራቸውን፣ አነጋገራቸውን፣ አካሄዳቸውን እያንዳንዱን ነገር ማለት ነው family ለመልመድ ትንሽ challenge የሆነብኝ ነበረ። ግን ደግሞ ብሩክ መኖሩ ለሁለት ሲሆን ነገሮች ትንሽ ይቀላሉ ብዬ አስባለሁኝ እና ትንሽ ቀሎኛል። ይህንን ነገርም ደግሞ ያመጣችው ሄርሜላ ነችና ሄርሚዬ በዚሁ አጋጣሚ ከልብ አመሰግናለሁኝ። እግዚአብሔር ያክብርሽ ይህንን ነገር በማሰብሽ። እኔ ምንም አላሰብኩትም ነበር፣ ሰው አያስፈልገኝም ብዬ ነበር ማስበው። ግን ያው እንደሚባለው አባባል ሰው መድኃኒቱ ሰው ነው ይባላል እና ለእኔም ብሩክ መድኃኒት ሆኖልኛል ከጎኔ በመኖሩ። ቢያንስ ሲደብረኝ የሆነ ነገር ማወራው ሰው አጠገብ ያለ፣ ሲከፋኝ የሆነ ነገር ማወራው ሰው አጠገብ ያለ እና በዚህ በዚህ ምክንያት አሁን ላይ አልደበረኝም። ሌላው ልነግራችሁ የምፈልገው ነገር ምንድን ነው? ያው ሩታና እኔ በተመለከተ አንዳንድ ነገሮችን መልስ ልሰጣችሁ ነው ዛሬ የመጣሁት። ያው ሩታዬ አሁንም ቢሆን ነገም ቢሆን እኔ በየትኛውም ነገር ከጎኗ ነኝ። እግዚአብሔር ብሎ ደግሞ ልጃችንም ሲመጣ ልጃችንን በማሳደግ አብሬ ያለሁኝ። ከዛም ባለፈ ምንድነው ቤተሰቦቼ፣ አንዳንድ ጊዜ አብረን ሆነን መስማማት ካቃተን በሰላም ተለያይተን ደግሞ ልጃችን ማሳደግ እንችላለን። እኔ የምመክረው እንደዛ ነው፣ ለሌላም ሰው ማለት ነው። አብሮ ሲኖር መስማማት ከሌለ፣ አብሮ ሲኖር መደማመጥ፣ መከባበር ከሌለ የባሰ፣ እኔ አሁን ማላውቃቸው ባህሪዎች ነበሩ እዛ እያመጣው የነበረው ማለት ነው። የኔ ባህሪ ያልሆኑ ነገሮችን እያመጣው ነበር። ይህ ሁሉ የተፈጠረው ደግሞ ባለመግባባት ውስጥ ነው። ስለዚህ አለመግባባት ካለ ተራርቆ በሰላም መኖር የመሰለ ነገር የለም እና አብዛኛዎቻችሁ ተረድታችሁኛል። ከግማሽ percent በላይ ደግሞ ትንሽ በነገሩ የደበራችሁም አላችሁ። ለእናንተ ደግሞ ለሁላችሁም ለእያንዳንዳችሁ ይቅርታ መጠየቅ እፈልጋለሁ። በጣም sorry ለተፈጠሩት ነገሮች በሙሉ። አውቃለሁ አብዛኛዎቻችሁ አብርሃም አያደርገውም፣ ውሸቱን ነው፣ ኤርፖርት ላይ ይመለሳል ምናምን እያላችሁ ነበርና ያው ይሄ ይፈጠራል ብሎ ማንም ያሰበ የለም። እኔም በድንገት የወሰንኩት ውሳኔ ነው። በፊት ባቀደውም ግን ደግሞ በነገሮች ምክንያት ነው more ተነሳሽነቱን ያገኘሁት ማለት ነውና ለአብዛኛዎቻችሁ ይሄ ነገር እውነት እንደማይሆን ነበር የገመታችሁት፣ ግን ደግሞ ይኸው ሆኗል ማለት ነው ቤተሰቦቼ። ሌላው ደግሞ እንግዲህ ጋሽዬን ይቅርታ መጠየቅ ፈልጋለሁ በዚሁ አጋጣሚ። ጋሽዬ ትንሽ አዝኗል በመሄዴ። መጀመሪያ ፈቅዶልኝ እናቴንም ነግሬያት ነበረ። ግን ደግሞ ያው ከሄድኩኝ በኋላ ማዘኑን ነግሮኛል፣ ደውሎልኝ ነበረ እና በሰላም መግባቴንም ነግሬዋለሁኝ። ጋሽዬንም ይቅርታ መጠየቅ ፈልጋለሁኝ። ደግሞ ትልቅ ቦታ ደርሼም እንደማኮራችሁ እርግጠኛ ነኝ። የምሬን ስነግራችሁ ያለሁበት ቦታ አሁን ላይ ተመችቶኛል። አትጨናነቁ።
ከዛም ባለፈ ደግሞ ማለት ነው ቤተሰቦቼ በቃ የገባሁበት ስራ ሰው የሰጠኝ አቀባበል ምናምን ደስ ይላል። አንዳንድ ጊዜ ሚዲያ ላይ መሆን ደስ የሚለው ነገር ለዚህ ለዚህ ይጠቅማል እና መጀመሪያ ስለሚያውቁኝ ሚዲያም ላይ የገባሁበትም ስራ ቶሎ ነው welcome ያሉኝ። ምንም እንትን ያሉኝ ነገር የለም እና በዚህ በዚህ ደግሞ more ደስ አለኝ፣ more appreciate ሆንኩኝ ለመስራትም ለመኖርም ማለት ነውና በጣም ደስ ብሎኛል ማለት ነው። ያው መለያየት በጣም ከባድ ነው አይደለም? ሁሉ ጊዜ አብራችሁ ከኖራችሁ ጓደኞች ከሚስት ከተለያየ ከአባት ከእናት ይቅርና አንድ ቀን አግኝታችሁ ሰው ስትለዩ ትንሽ ይከብዳልና ያው ነገሮች ቢከብዱኝም ውሳኔው ደግሞ የግድ ስለሆነብኝ ነው እና ተራርቀን መኖር የተሻለ ነው ብዬ ስላሰብኩ ነው። እዚህ ደግሞ እንግዲህ እንደ አዲስ ኑሮን ሀብዬ ጀምሬያለሁ ማለት ነው ቤተሰቦቼ። ከፈጣሪ ጋር በ2 ዓመት አንዴም ቢሆን በ3 ዓመት አንዴም ወደ ኢትዮጵያ እየሄድኩኝ አንዳንድ ነገሮችን ለማስተካከል ለማየት እሞክራለሁኝ። ቤተሰቦቼንም ያው አሁን ላይ ቤተሰብ ወደሚለውም እየደረስኩኝ ስለሆነ፣ ሌላው ደግሞ መናገር የምፈልገው ነገር አንዳንድ ሰዎች የሩታ እርግዝና ትንሽ ያሳሰባችሁ ሰዎች ያላችሁ፣ ያው ከኔ በላይ በእርግጠኝነት የምነግራችሁ ነገር ቢኖር ከእናት አጠገብ ብትሆን ነው የተሻለ የሚሆነው። ለምን እኔ ልጅ ማቀፍ የሆነ ነገር የሚባሉት ነገሮች ራሱ እሷም ብለዋለች ባለፈውና አልችልም እና እዛም ብሆን ኖሮ ያው እናቷ ቤት ነው በእርግጠኝነት የምትሄደው የነበረው ማለት ነውና ብዙም እንድትጨነቁ ስላልፈለኩኝ ነው። ሌላው ደግሞ አብዛኛዎቻችሁ ሩታ እርጉዝ አይደለችም አውቃ ነው የሆነ ነገር ነው ምናምን የምትሉ ብዙ ሰዎች ያላችሁ፣ እሱን ደግሞ ዛሬ ለእናንተ እነግራችኋለሁኝ። Real ነው ሁሉም ነገር፣ ያያችሁት ነገሮች በሙሉ እውነት ነው። የምንም ውሸት የለውም። ከዛም ባለፈ ደግሞ ፈጣሪ ካለ ትንሽ ወር ነው የቀራት። እግዚአብሔር በሰላም ነገሮችን ያስተካክልላት ያስተካክልልን። ለኛም አጠገቧ ሆኜ እኔም ልጄን ባቅፍ ደስ ይለኝ ነበረ። ግን ደግሞ ያ እንዲሆን አልተፈቀደልኝም። አንዳንድ ጊዜ በህይወታችን የሚፈቀዱና የማይፈቀዱ ነገሮች አሉና ያንን ነገር ማድረግ አልቻልኩኝም። በዚህ በጣም ባዝንም ቢደብረኝም ግን ደግሞ ከቻልኩኝ አንድ አፍታ ሄጄ በድጋሚ መመለስ ይመስለኛል። እዚህ ያለውን የስራ ሁኔታ አስተካክዬ ሁሉ ነገር ጨራርሼ ልብስም ሳልይዝ አንድ አፍታ ደርሼ እመጣለሁ ብዬ አስባለሁ እግዚአብሔር ካለ። እሱንም እንዲረዳኝ ጸሎት አድርጉልኝ እና በተለያየ ሃይማኖት ያላችሁ ለዚህ እንድበቃ ጸሎት ስታደርጉልኝ፣ በሰላም እንድገባ ጸሎት ስታደርጉልኝ ለነበራችሁ audience ኦቼ በሙሉ ደግሞ ከልብ የሆነ ምስጋና አቀርብላችኋለሁኝ። እግዚአብሔር ያክብራችሁ። ልክ እንደ ወንድማችሁ አይታችሁ በቃ ምክር የምትሰጡኝ፣ በውስጥ የምታወሩኝ፣ አይዞህ በርታ ለምትሉኝ በሙሉ እግዚአብሔር ውለታችሁን ይክፈለው ነው የምለው። እኔ ሌላ ምንም የምላችሁ ነገር የለም። እንደዚህ መሆን በራሱ ለኔ appreciate ያደርገኛል እና የእናንተ comment የእናንተ የሆነ ነገር ስትጽፉልኝ more appreciate ሆናለሁኝ። ብቻዬን እንዳልሆንኩኝ ብዙ ወንድሞች እህቶች አብረውኝ እንዳሉኝ አይነት ስሜት ይሰማኛል እና በነገሮች ሁሉ ደስተኛ ነኝ እና ከልብ ነው የማመሰግነው ለሰጣችሁኝ አክብሮት፣ ለሰጣችሁኝ time ነው። ያው time ነው ሰጣችሁኝ የምታዩኝ አይደለ? ስለዚህ ከህይወታችሁ ላይ ሊሆን ይችላል፣ ከስራችሁ ላይ ሊሆን ይችላል፣ ከእያንዳንዱ ነገራችሁ ላይ ቀንሳችሁ ለእኔ time ስለሰጣችሁኝም አመሰግናለሁኝ። የምሬን ስነግራችሁ አዲስ ሀገር ላይ መኖር በራሱ ፈተና ነው። ለምን ብዙ ነገሮች ትንሽ ግራ ያጋባሉና ብቻ ደስ ይላል። ጽድት ያለ ሀገር ነው። በዛ ላይ ደግሞ ሰዎቹም ደስ ይላሉ። በቃ ሁሉም የራሱን ሩጫ ነው የሚሮጠውና እኔም የራሴን ሩጫ ወደ መሮጥ ነው ማለት ነው የመጣሁት። አየሩ ትንሽ ሞቃታማ ነው። አሁን የመጣሁበት time ኡ ነው መሰለኝ ትንሽ ሙቀት አስቸጋሪ ነው። እሱንም ሙቀት ራሱ ለመልመድ ቀን በቀን ሻወር እየወሰድኩኝ የሆነ ነገር እያደረግኩ ምናምን ነው እያሳለፍኩ ያለሁት እና ምንም ማድረግ አይቻልም። መልመድ ነው፣ የማይለመድ ነገር የለም። በየቀኑ ሙሉ ልብሳችሁ መቀየር አለባችሁ። በየቀኑ ሻወር መውሰድ አለባችሁ። በየቀኑ አንዳንዴ በቀን ሁለቴም ሊሆን ይችላል። ልክ እንደ ዱባይ አይነት ነገር ነው ሙቀቱ ማለት ነው። ባለፈው ከነሩታ ጋር ዱባይ የሄድንም ጊዜ በጣም ሙቀት አስቸጋሪ ነበረ እና ልክ እንደዛው ነው ይሄም የመጣሁበትም ሀገር ማለት ነው እና በሙቀት time ነው አሁንም ወደዚህ ሀገር የደረስኩት። እንዳውም ዱባይ ቀል ነበር ሙቀቱ። እግዚአብሔርን የምሬን ነው። ለኔ ዱባይ ቀለኝ ነበረ። እዚህ በጣም የባሰ ሙቀት ነው ያለው ከዱባይ ይልቅ ማለት ነው። አሁንም በጣም ሞቃታማ ሀገር የምትባለው ዱባይ ነች አይደለ? ከዛ ሁላ ይበሳል አሁን ያለሁበት ሀገርና ለማንኛውም ያለሁበትን ሀገር ራሳችሁ ገምታችሁ ድረሱበት። ይሄ ሀገር ነው አልላችሁም። ራሳችሁ እስኪ በ comment ስር ላይ አሳውቁኝ የት እንዳለሁኝ። ላወቀ ሰው ምርጥ ምርጥ የሆነ ሽልማት አዘጋጃለሁኝ። ብዙ ሰው ካወቀ ግን ለብዙ ሰው መሸለም ስለማልችል ለአንድ ሰው ብቻ ማለት ነው። ለአንድ ሰው ብቻ እሸልማለሁኝ። የት ሀገር እንዳለሁኝ በደንብ አጣርቶ ለደረሰበት ያው story ም እያረኩኝ ነው በየሄድኩባቸው ቦታዎች በሙሉ ኢንስታግራም ላይ፣ ቲክቶክ ላይ አንዳንድ ቪዲዮ እየለቀኩላችሁ ነው። እነሱም በሙሉ አይታችሁ ላወቃችሁ ሽልማት ይኖራችኋል። Comment ስር ላይ አስቀምጡልኝ ያለሁበትን ሀገር። እና family ዎቻችን ለአንዳንድ ነገሮች ጥያቄዎቻችሁ ተመልሶላችኋል ብዬ አስባለሁኝ። እና እኔና ሩታ አሁን ባለንበት ሁኔታ ተለያይተናል። ግን ደግሞ ተለያይተን እንቀራለን ማለት አይደለም። ተራርቀናል ነው የሚባለው። ተራርቀን ግን መኖር እንችላለን። እሷም life ዋን እኔም የራሴን life እየኖርኩኝ ልጃችንን ማሳደግ እንችላለን ማለት ነው። የሚያስፈልጋት ነገር ሀሳብ የሚሆን በየትኛውም ነገር ልረዳት ላግዛት ከጎኗ ነኝ በየትኛውም ነገር ማለት ነው። ስለዚህ አብረን እየኖርን ከመባላት ተራርቀን በሰላም በፍቅር መኖሬን መርጫለሁ ማለት ነው ቤተሰቦቼ። እሷም ይህንን ምርጫ ተቀብለዋለች አሁን ላይ። በእርግጠኝነት ትንሽ ቢደብራትም እኔም ደብሮኝ ነበር፣ ግን ደግሞ ይሄ ነው የማይለመድ ነገር የለም አይደለ? ስለዚህ እኔም እየለመድኩት ነው ማለት ነው ቤተሰቦቻችን። ዛሬ ምናልባት የድምጽ ጥራት ምናምን ካስቸገራችሁ ያው ጫጫታ አለ፣ ከጀርባዬ መኪኖች አሉ፣ እኔም ሙቀት እያስቸገረኝ ነው። በቻልኩት መጠን ለእናንተ አንዳንድ መልስ ልስጣችሁ ብዬ ስላሰብኩ ነው ዛሬ ወደ እናንተ የመጣሁት ማለት ነው። እና ነገሮች ትንሽ ይከብዳሉ፣ ይከፋል። አንዳንዴ የምሬን ነው። በቃ ከመጣሁኝ በኋላ አንድ ሁለት ቀኑ በተለይ በጣም እየከፋኝ ነበር። ጌታን እንባ እያነቀኝ ነበር። ዝም ብሎ ሆድ እየባሰኝ ነበረ። ሁሉም በቃ የሚናገረኝ ሁሉ ነገሮች ያስከፋኛል። በፊት ምንም የማይመስለኝ የነበረው አሁን ላይ በውስጥ መስመር የሚሆን ነገር ከተጻፈ ይከፋኛል። ያ ደግሞ ያለ ነው ሲመስለኝ። ከሀገራችሁ ስትወጡ እንደዚህ አይነት ስሜት ያጋጥማል። ያንን ነገሮችንም ለመቋቋም እየሞከርኩኝ ነው። ለምን እንደሆነ ባላቅም ሁለቱ ቀን በጣም hassle ነበረው፣ ደብሮኝ ነበር፣ ከፍቶኝ ነበር፣ ከቤት መውጣት አስጠልቶኝ ነበረ። Even ምግብ እንኳን በቀን አንዴ ምናምን ነበር እየበላ የነበረው። አሁን ግን more እየተስተካከልኩኝ ነው፣ እያሻሻልኩኝ ነው። ግዴታዬ ስለሆነ ማለት ነው መልመድም አለብኝ። ይህ ደግሞ የሆነው ያው ብቻዬ ቢሆን ደግሞ more ይደብረኝ እንደነበረ ታውቆኛል። ብሩክ መኖሩ ደስ ብሎኛል ከጎኔ። ብሩኬንም እንደዚሁ አጋጣሚ ከልብ አመሰግናለሁኝ። በመልካምነት ያላሰበውን ሀሳብ ለኔ ብሎ ሀሳቡን ቀይሮ ወደዚህ ሀገር መጥቷል አብሮኝ ሊኖር። ብሩክ አልወደደውም ሀገሩን፣ እመለሳለሁ እያለ ነው። ግን ደግሞ እንዳይመለስ የቻልኩትን ነገር እጥራለሁ። ለምን ብቻ ይደብረኛል፣ ጌታን የምሬ ነው እና እንዲሄድ አልፈልግም። አብሮኝ ነው እንዲኖር የምፈልገው። እኔ የምገባበት ስራ ቦታ እሱንም ማስገባት እችላለሁ። እንደምንም ብዬ የቻልኩትን ነገር ጥሬ እዚሁ እንዲቀጥል አደርጋለሁኝ። ያው እሱ ትንሽ ደብሮታል። ያው ብዙ ጓደኞች እዛ ስለነበሩት ከብዙ ሰው ጋር ማሳለፍ ስለለመደ አልፈረድኩበትም። እዚህ ደግሞ ነጮች ይበዛሉና ለዛ ነው ቤተሰቦቼ። ዛሬ ደግሞ ወደ አንድ ቦታ ወስዳችኋለሁ። የሆነ ያማረኝ ነገር አለ። የኢትዮጵያ ምግብ ቤት አለ ተብያለሁኝ። ቀጥታ ወደዛ ነው የምሄደው። እስካሁን ድረስ የኢትዮጵያን ምግብ አልበላሁኝም። የራሳቸውን ሀገር ምግብ ነበር እየበላ የነበሩት። ዛሬ ግን አሪፍ ምግብ ቤት አለ ተብያለሁኝ። እዛም ወስዳችኋለሁ፣ ሞክረዋለሁኝ። አምሮኛል። ብዙ ምግቦች አይነት እንጀራ፣ የኢትዮጵያ ክትፎ ምናምን ነገር በጣም ነው ያማረኝ ጌታን እና እዛ ደግሞ ሄደን እስኪ አሪፍ ምግብ ይኖራቸዋል ብዬ አስባለሁ። ያንንም መብላት።